ስለዚህ የሚቀጥለው እርምጃ ሀገራቸው ማስመለስ ነው። እሱም በፖለቲካ መሳተፍ ነው። ፖለቲካ መሳተፍ አይደለም፣ ፖለቲካውን መቀደስና መምራት ነው። መሳተፍ እንዳውም ትንሽ ነው። መሳተፍ ሰው ሲያሳትፍ ነው አይደለ? No, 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 no። Majority ከሆንክ ፖለቲካው በአንተ እሴት መመራት አለበት። ከመንገድ የመጡ ወይንም ከሆነ ቦታ መጥተው በብልጠት ተደራጅተው የራሳቸውን እሴትና ሀሳብ፣ የራሳቸውን ርዕዮተ ዓለም፣ ቅዠታቸውን ሁሉ እንዲጭኑ መፍቀድ የለብህም። Majority ና መሳተፍ እንዳውም ስህተት ነው። መምራት ነው ያለብህ majority ከሆንክ። እና ኦርቶዶክሳውያን መሳተፍ ምናምን ይሄ ትናንሽ part አይደለም። መሳተፍ በአካል ብቻ አይደለም፣ በእሴት። እሴት ማለት እምነቴ፣ ትውፊቴ፣ ታሪኬ የህጉ፣ የርዕዮተ ዓለሙ፣ የህገ መንግስቱ የወደፊት ተስፋና ርዕይ ግብ ማስቀመጫ መሳሪያ ሆኖ ስራ ላይ መዋል አለበት እንጂ የትምህርት ዝግጅት ብሎ በነጠላ ዲግሪ ያን ሁሉ ዘመን ይህን ሁሉ ህዝብ ብዛት እሴት ወደዛ ጥለህ በአንተ ዲግሪ ልክ ህዝብ መስፋት የኛ ስንፍና ነው። ስንፍና ብቻ ሳይሆን መታለልም ነው። ተታለናል በጣም። እና ሀገር ሰርተህ ሜዳ መለመን ነውር ነው፣ ድንዛዜም ነውና I think በቂ ነው። ይሄ ሁሉ መታረድ፣ መገደልና መፈናቀል ስለሚያነቃ አሁንም አልነቃም ካለ እንግዲህ ቢላዋ ገዝቶ እረዱኝ ብሎ ያድል። ይሄን ነው ማድረግ ያለበት ኦርቶዶክሳዊ። ግደሉኝ ብሎ ጠመንጃ እየገዛ ለገዳይ እንደማደል ነው ዝም ማለት። ሀገርህን ለሆኑ ሰዎች ሰጥተህ እንግዳ ሆነ ግደሉኝ ብለህ መቀመጥ ነው። ይሄ እየገደሉ እያሳዩህ ነው። እየገደሉ ይቅርታ አይጠይቁህም። አንድ ጊዜ 10,000 ሰው ከጉራ ፈርዳ ተፈናቀለና ምን አጥፍቶ ነው ተባለ። ዛፍ ቆርጠው። አሁን ይሄ ፍልስፍና comic ነው። ዛፍ አይደለም ለምን እንስሳትን በሙሉ አልጨርስም? መፈናቀል balance አያደርገውም። ዛፉን እንድተክል ግን መገደድ አለብኝ የትውልድ ሀብት ስለሆነ። ወዴት እሄዳለሁ? እኔ ሀገሬ እኮ ነው። እንትኑን ታያለህ፣ የዚህ የናዚዝሙን መንፈስ ታያለህ። መርጠህ ማጥፋት፣ ኦርቶዶክስ የሆነውን ነገር መርጠህ ማጥፋት።